እየገባሁ። ሰላም ሰላም፣ እንደምን አላችሁ ቅዱሳን? በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ወንድማችሁ ሳሙኤል ነኝ፣ ተመልሼ መጥቻለሁኝ። ሰሞኑን በእስራኤል ዳንሳ ላይ እየተናገርኩኝ የነበረው ነገር አለ። የተለያዩ ወገኖች ከተለያየ ቦታ ላይ እየደወሉ ምስክርነታቸውን እየሰጡኝ አሉ። እንግዲህ በዚህ አጋጣሚ እስራኤል ዳንሳ እንኳን ወደ አሜሪካ ምድር መጣ ለማለት እወዳለሁ። ምክንያቱም የሱ ወደ አሜሪካ ምድር ከመምጣቱ ጋር በተያያዘ ለብዙ ሰዎች awareness ን እየሰጠ ስላለ፣ የምንናገረው ነገር ትክክል እንደሆነ ምስክርነትን እያስቀመጠልን ስለሆነ፣ አንዳንድ ሰዎች የምንናገራቸው ነገር ሳይሆን በአይናቸው አይተው ምስክርነትን እየሰጡ ነው። አንድ ወዳጄ ከላስ ቬጋስ ደውሎልኛል። የወዳጄን ድምጽ ላሰማችሁ እወዳለሁኝ። ስሙን ለጊዜው ባይናገር እኔም ደስ ይለኛል። እና እስቲ ወዳጄ ሰላም ነው ወይ? እንደምን አለ?
ሰላም ለአንተ ይሁን ሳሚ።
ሁሉ ሰላም ነው? ድምጽ ትንሽ ራቅ አለ።
እግዚአብሔር ይመስገን ሰላም ነኝ። በጣም ይሰማኛል። ያንተ?
ጌታ ይባረክ። አሁን እያጫወትከኝ የነበረው ነገር እኔ ብቻ መስማት አለብኝ ብዬ ስላላመንኩኝ ለህዝቡም እንግዲህ ከመጀመሪያው ጀምረ ከነገርከኝ ነገር ጀምረ እኔ ስለ እስራኤል ዳንሳ ስናገር ትቃወመኝ እንደነበረና የሆንከውን ነገር በትንሹ ብታስረዳን ባጭሩ በጣም ደስ ይለኛል።
አዎ፣ የእስራኤል ዳንሳን በጣም እከታተል ነበር በቴሌቪዥን፣ በተለያዩ ሚዲያ የሚተላለፈው የእሱን በቃ ፕሮግራሞች ከልብ ነበር የምወደው፣ የማዳምጠው፣ attentive በጣም የምወደው part ነው እና ጌታ የቀባው ነቢይ ነው ብዬ ነበር እኔ ስከታተል የነበረው። እና የኢትዮጵያ አብያተ ክርስቲያን ህብረት ያወጣችውን መግለጫ totally በቃ ሙሉ ለሙሉ አልተቀበልኩትም ነበር መጀመሪያው ነው ማለት ነው። እና እቃወም ነበረ። ምክንያቱም ይሄ ሰው በጣም honest guy ነው፣ በጣም ለእግዚአብሔር ተሰጥቶ የሚያገለግል ትሁት አገልጋይ ነው ብዬ ነበረ ሳምን የነበረው እስከዚህ ቬጋስ እስከሚመጣ ማለት ነው።
Okay okay
እና ምን ሆነ፣ እኔ ከማገለግልበት church ራሱ፣ እኔ የማገለግልበት church አልተቀበለችውም። ያንን ማለት የኢትዮጵያ አብያተ ክርስቲያናት ህብረት ያወጣችውን መመሪያ ያንን ማለት share ታደርጋለች እና risk ወስጄ ነበር የሄድኩትኝ። ከአገልግሎቴም ከታገድኩኝ ልታገድ ብዬ ነው የሄድኩት ማለት ፕሮግራሙ ላይ ለመካፈል። Okay ሄድኩኝ። ይሄ ማክሰኞ ነበረ፣ የመጀመሪያ ቀን ማክሰኞ ነበረ። ከዛም በኋላ ጉባኤ ውስጥ እያለሁኝ እኔ በጣም በተመስጦ ነው ጌታን የማመልከው እና ማለት የውስጥ ጥማቴም ነው እና አንዳንድ ሰዎች ደግሞ እንቆቅልሻቸውን ይዘው ስለሚሄዱ እንዲህ አይነት ቦታ ላይ ያንን በቃ እንትን በማለት ብዙ እንባዬ ይፈስ ነበረ መጀመሪያ ቀን እና ያየኛል፣ በጣም ያየኛል። እና ወደፊት አካባቢ ነበረ እንትን ያልኩትና ወደፊትም ሳይሆን ልክ አራት አምስተኛ row ላይ ነበር ቁጭ ያልኩትኝ እና ያየኛል። በኋላ ምንድን ነው ያለው? ይሄ ሰው እንደ ሀና ልቡ የከበደበት ሰው ነው። የጌታ መንፈስ ቅዱስ ይናገረኛል እና የእሱን ስልክ ተቀበሉልኝና ወይ ደግሞ በኋላ ላይ ለፓስተሩ ነው የሚናገረው እና የምታውቁ ከሆነ ለብቻ ጸልይለታለሁ ነው ያለው። እንግዲህ መጀመሪያ ሲጀምር ይሄ ነው። እና ፓስተሩ ያውቀኝ ነበር፣ የዛ የአንደኛው church ፓስተር ነው። Okay ያለኝ እና መጨረሻ ላይ ብቻ አገኘሁት። ሄጄ ልክ ከአገልግሎቱ በኋላ ነበር ያገኘሁት፣ ሄጄ ያገኘሁት እና ያለበትን ሆቴልና ስልክ ቁጥሩን ሰጠኝ፣ እኔም ሰጠሁት። በዚህ ተለዋወጥና ተለያየን። The next day imagine እንግዲህ አሁን እንዲህ አይነት አገልጋይ ለብቻ ሲጸልይልህ እንዴት ደስ የሚልህ እና እድሉንም አታገኝም። እና ሄድኩኝ። ጠዋት ስሄድ ሆቴሉ አልነበረም አጋጣሚ እና ሌላ ቦታ ነበረ። ሌላ ቦታም በ information ያገኘሁትን ሄድኩኝ። እዛ ማለት church ነው እንግዲህ ይሄ ፕሮግራም የሚደረገው አዳራሹን ተከራይተው ነው። እና ጠዋት የቀጠረኝ ሰዓት ላይ እዛኛው church ነው ያለው እንጂ ሆቴሉም አይደለም። Anyway ሆቴሉ ሄጄ አገኘ፣ I mean church ሄጄ አገኘሁት ማለት ነው። እነዚህ ሌሎችም ቅዱሳኖች ነበሩ። ትንሽ ሰብሰብ ያሉ ከሌላ state ም የመጡ ሰዎችም ነበሩ እንደዚህ እና አገኘ ነው በቃ እንደዚህ እስቲ ከዳላስ የመጡት አሪዞና ከተለያዩ የመጡት ቅዱሳኖች ነበሩ። እና ምንድን ያለው እንግዲህ ልክ ላስ ቬጋሶችና ምኑ መጀመሪያ row ላይ ተቀመጧል እና row መጀመሪያ እንትን ላይ ተቀመጥን። ከዛ በቃ እግዚአብሔር ጌታ መልካም ያደርጋል ልክ እንደሚለው በቃ ብዙ እንትን አለና ከዛ እንግዲያስ ጥያቄ ያላችሁ ጥያቄዎቻችሁንና ፎቶግራፍም ይዛችሁ ከመጣችሁ የ family የሚሆን ምንም ቢሆን እንጸልይበታለን አለ።
Yeah. Okay.
Okay፣ እኔ አሁን ሲሄድ ያን በጽሁፍ ነበር ጌታን አምስት ጥያቄዎችን ነበር በጽሁፍ ጌታን የጠየቅኩኝ
Okay.
እና ሌላም ፎቶግራፎች ነበሩ የ family ፎቶግራፍ ማለት ነው። እና ለካ ጃኬት ለብሼ ጃኬቴ ውስጥ አድርጌ ያለሁኝ እና መኪና ውስጥ ነው ያለው። ሮጬ ሄጄ ልክ እንደዚህ ስል ሮጬ ሄጄ ጃኬቴን ይዤ መጣኝ እና ልክ አውጥቼ በእጄ ይዤዋለሁኝ
Okay.
እና መጀመሪያ row ላይ ነበርኩኝ ማለት ነው። አሁን ይሄ ሮብ ነው የምነግርህ፣ ሮብ ቀን ነው ይሄኛው።
Okay. Okay.
እና እንግዲያስ ጌታ መንፈስ ቅዱስ እንዳሳየኝ እኔ እጸልይላችኋለሁ ብሏል።
Okay.
Okay በቃ ተስማማን ሁላችን።
Okay.
እና እያለ እያለ ግን ምንድን ነው ያለው? ለብቻችሁ ልጸልይላችሁ ወይስ በጋራ በእንደዚህ በህብረት ልጸልይላችሁ? እንግዲያስ እንዲህ አይነት ሰው አግኝተህ አንተ ሁሉም በቃ ለየብቻ እንዲጸልይልህ ነው የምትፈልገው።
ትክክል። Yeah.
እና ሁላችንም ተስማማን በዛ ለየብቻ በሚለው።
Okay. Okay.
እና እኔ select አድርጋችሁና በቃ መስመር እንትን በመስመር እየተራጠራችኋለሁ አለ። Okay፣ እና ያን ይዤ ኪሴ ውስጥ አደረኩኝ ማለት እንደዛ ሲል ተራዬ እስከሚደርሰኝ
ጥያቄዎችን የጻፍካቸውን ጥያቄዎች መልሰህ ኪስ ውስጥ አስቀመጥካቸው።
ኪሴ ውስጥ አድርጌ
Okay.
እንግዲያስ በየተራ ስላለ እንግዲያስ ይህ ነው እንደዚህ ይሄ የሆነ fake ነገር አትጠብቅም።
ትክክል። Yeah.
እና እኔም በቃ select select፣ የሚገርመው select የሚያደርጋቸው ልክ ያን በጽሁፍ እግዚአብሔርን የጠየቁትንና picture የያዙትን ሰዎች ነው select ያደረገው። ከዛ በኋላ ነው እንግዲህ አሁን realize የማደርገው ሁሉንም።
Okay. እሺ።
እና ልክ ተራዬ ሲደርሰኝ ገባሁኝ። እኔም
Okay.
ገባ አይቷል። ጃኬት ውስጥ መልሼ ሳስቀምጥ ሁሉ አይቶታል።
Okay.
እና ልክ ስገባ እኔ even እሱን እንደዚህ በእውኔ ማየት የራሱ በቃ miracle ለእኔ በጣም
Okay.
ገባ። እውነቴን ነው የምልህ።
I know, I know.
እና ለብቻ የፓስተሩ ቢሮ ውስጥ ነበር ይሄንን የሚጸልየው እንግዲህ እየጠራ ማለት ነው።
Yeah. Yeah.
ልክ ስገባ ሰላም አልኩት፣ በጣም አቅፌ ሰላም አልኩት እና ከዛ ጌታ መልካም ያደርጋል፣ በእኔ ላይ ያለው ኃይል በአንተ ላይም እንዲሆንብህ እስቲ ይሄንን ጃኬት እናውልቅና ስጠኝና እንጸልያለን።
Okay። በጣም አንድ ጊዜ እዚህ ጋር ላስቆም እወዳለሁኝ።
This
በጣም ተመሳሳይ ነገር ያደረገው ነገር አለ። አንድ ልጅ በጣም ፌስቡክ ላይ እኛን የሚቃወመን ልጅ ነበረ እና እሱ ጉባኤ ሄዶ ፌስቡክ ላይ የምትቃወሙ፣ ስሙን መጥራት አልፈልግም ምክንያቱም እኔ ራሴ እወጣለሁኝ ብሎ ስላለ ማለት ነው። አሁን ስሙን ብጠራ በራሱ በቪዲዮ ላይ ስለቀረበ ብዙ ሰዎች ያውቁታልና እኔ እስራኤልን የምትቃወሙ በፌስቡክ በተለያየ በሚዲያ የምትቃወሙ ሰዎች ምናምን ብሎ እሱ ጋር ሄዶ መድረክ ተሰጥቶት ሲጨፍር የነበረ ልጅ ነው። በኋላ ላይ መጥቶ የምትሉት ነገር ትክክል ነው ብሎ እኔም personally communicate አደረገኝ። እንዴት አንተ ይኸው የጻፍኩትን ነገር ነው የነገረኝ እያልክ አልነበረም ወይ ስለው ምሳ ልንበላ የሆነ ቦታ ሄደንና ጸጋ impart ታደርጋለህ ብሎ ጃኬቴን ተለዋወጠን አለ። ጃኬቴን ተለዋውጠን ከዛ የት እንደገባብኝ ጠፋ። ስፈልገው አጣሁት፣ ስፈልገው አጣሁት። በኋላ ላይ ትንሽ ቆይቶ መጣ። የኔን ጃኬት አድርጎ ይዞ ነበር ሄደው። ጥያቄ ደግሞ ጃኬት ውስጥ ነው የነበረው። መጥቶ ግን የነገረኝ ያንኑ ጥያቄውን ነው የጻፍኩትን ነገር ነው ብሎ አለ። አሁን አንተ የምትነግረኝ ተመሳሳይ ነገር ነው። ጃኬት ውስጥ ያስቀመጥከውን ጥያቄ ምን አደረገ? እንዴት አገኘው? እስቲ ንገረኝ።
Okay፣ ልክ እንደገባሁኝ በቃ ተንበርከክና ይሄንን ጃኬት አውልቄ ከሰጠሁት በኋላ ተንበርከክና ልጸልይልህ አለኝ።
Okay.
እኔ ተንበርክኬያለሁ። አሁንም ስለዚህ ስለ ውሸት ስለ እሱ ውሸት ነው ብዬ ጭራሽ እኔ ነገርኩህ እቃወማለሁ እንደዛ የሚሉትን ላይ ተንበረከኩኝ።
አ አ Okay.
ተንበርክኬ እየጸለይኩኝ በቃ like maybe አንድ 2 ደቂቃ። ከዛ ወረቀት ከኪሴው ሲወጣ እሰማለሁ ድምፅ።
ካንተ ኪስ ውስጥ ሲያወጣ የወረቀት ድምጽ ትሰማለህ።
Yes፣ እሰማለሁኝ
Okay፣ የሚገርም ነው። Yeah።
እና እዛው ተንበረከኩበት። ጌታ ሆይ ይሄ ሰውዬ ከኪሴ ውስጥ ወረቀት እያወጣ ነው እንዲህ አልኩኝ። እንዲሁ ነው ያልኩት።
Wow።
ምንም እንትን ይሄን ያልኩት ግን ደግሞ አይሆንም ይዞ ባይሳ ባይኮ ምንም ባይም እኮ ምንም አላደርግም። አመዛታ ገባ። ምክንያቱም አላምንም በቃ።
እውነት ነው።
እና ሲያወጣ እንትን አልኩኝ። ከዛ ምንም እንትን አላለም። ጌታ መልካም ያደርጋል። አሁን ሰዎች ብዙዎችም እየጠበቁኝ ነው ያሉት። አይዞህ ወንድሜ በቃ ለአንተ እንዲያውም ለብቻ ነው የምጸልይልህ አለኝና ዛስ ወጣሁኝ።
Wow፣ የሚገርም ነው።
የሚገርም ከሰዓት በኋላ church ነው የሚሄደው። እዛኛው ማለት አዳራሽ ተከራይቶ የሚጸልዩበት ቦታ ነበር የሚሄድ የነበረው እና
Yeah።
ፊቴ ግን ተቀያየረ። አንድ አብሮ የነበረ ሌላ ሰው ነበረ። እንዴ ሲመልስ ምንድን ነው ፊትህ ትክክል አይደለም አለኝ ሰውየው።
ቆይ አንዴ አንዴ፣ እኔ የምልህ ምን ያደረገ ይመስልሃል? አንተ ተንበርክከህ እየጸለይክ የወረቀት ድምፅ ሰምተሃል ከኪስ ሲያወጣ ምን ያደረገ ይመስልሃል?
አውጥቶ ስልክ ይዟል እስከሚያደርገው
Okay okay፣ ፎቶ አነሳው።
ፎቶ የሚያነሳው።
Okay, go ahead። አሁን ቀጥልልኝ። ለመሰለ ይህንን ነገር እኔ አውቃለሁ በሌሎች ሰዎች በጣም ብዙ ሰዎች አንተ አይንን ገልጸህ ብትመለከት ራሱ የምትናገረውን ምስክርነት ትውልድ ሊያምንህ አይችልም። አሁን ይህንን የምንናገረው የሚያምን ሰው ብቻ እንዲተርፍ ነው። ገባ? ማስረጃ ይዘን ፍርድ ቤት አቁመን የምንከሰውና የምናስፈርድበት ሰው የለም። ትውልድ ግን መንቃት ካለበት በዚያ አቅጣጫ አሁን በምትናገረው በራስ ላይ በደረሰው ነገር የማይቀበል ከሆነ የራሱ ጉዳይ ነው። እኛ ግን የምንናገረው ነገር ሁሉ የምንናገረው ስለ እውነት ነው። ስለዚህ ወንድሜ ቀጥል፣ ግድ የለም እኔ አምናሃለሁ። የሚሰማ ያምናል፣ የሚሰማ ጆሮ ያለው ይሰማል። ቀጥል።
ይኸውልህ የማያምኑትም አይመኑ።
አ አ
እኔ አሁን እኔ የደረሰብኝን መናገር ሰዎች ግን ይኸውልህ ይሄ እኮ ከባድ ሸክም እኮ ነው ለአንተ ገባህ?
Yes. Yes፣ እውነት፣ yeah፣
ህዝቡን እያታለለ ነው ያለው። ህዝቡን እያረደ ነው ያለው።
ትክክል፣
ህዝቡን ወደ መጥፎ ቦታ እየወሰደ ነው ያለው ይሄ ሰው።
እውነት ነው።
ግን እኔ አሁን ማድረግ ያለብኝ እኔ አልገርፋቸውም፣ ግን ይሄ ነገር happen አድርገዋል እንዲጠነቀቁ ነው።
Yeah፣ እውነት ነው። Yeah፣ እኔም ያንን ነው ሳደርግ የኖርኩት፣ ሰዎች እንዲያምኑኝ ሳይሆን ሰዎች እንዲጠነቀቁ።
That's it.
At least አሁን እኔ የምነግራቸውን ነገር ከግምት ውስጥ የሚያስገቡ ሰዎች ራሳቸውን መጠበቅ፣ ቤተሰባቸውንና ህይወታቸውን መጠበቅ ይሆንላቸዋል። አሁን እየነገርከን ያለው ነገር በጣም የሚገርም ነገር ለአስተዋይ ሰው ከበቂ በላይ ነው፣ ለሚያስተውል ሰው። ስለዚህ እኔ በጣም ደስተኛ ነኝ ይህን ነገር በማድረግ።
Exactly.
እግዚአብሔር ይባርክ። ይሄ ነገር ምናልባት በህይወት ላይ ምን ያህል damage አምጥቷል አንተ ነው የምታውቀው። እኔ ግን አ
እጅግ even አሁን ለሆነ ሰው በጣም በእግዚአብሔር ቤት ለቆዩ ሰውዬ ነግሬያቸዋለሁ።
አ
ስለዚህ ነገር አልቻልኩም በቃ እና በቃ ልፈነዳ ሁሉ ደረስኩኝ እና ለእሳቸው ግን ደውዬ ነገርኳቸው።
Yeah፣
ይሄ ነገር happen አድርጓል።
ስማቸው mention ማድረግ ትችላለህ፣ ችግር የለውም።
ለቄስ በሊና ሳርካ ነው የነገርኳቸው ደውዬ በአካል።
Okay፣ እሺ።
Okay።
ደውለ ነገርካቸው happen ያደረገውን ነገር።
እና ምክንያቱም አዎ እና አንተም ደውልለት እኔም አናግረዋለሁ ብለው ነበረ።
Okay። Okay፣ በጣም አሪፍ። By the way እግዚአብሔር ይባርክ። ይሄ ይኸውልህ ትክክለኛ ትውልድ ዘንድ ንቃተ ህሊናን የሚፈጥር ነገር ስለሆነ ማለት ነው።
Yeah፣
በጣም ያደረግከውም ነገር በጣም proper የሆነ ነገር ነው ያደረግከው። ምክንያቱም ቀጥታ ነገር አሁን እውነቱን የምነግርህ ነገር በዚህ አሁን በአድማጮችም ፊት የምናገረው ነገር ይሄንን ነገር እኔ ጋር ደውለህ ስታደርግ ከዚህ ቀድመ ያደረግከው ነገር እንዳለ ለትውልድ ማሳወቅ ትክክለኛ ሰውነትን ይናገራል። ገባ?
እኔ ነፃ ነኝ፣ ገባ? ነፃ ነኝ።
በጣም
ሰዎች አሁን እኔ ነፃ ነኝ፣ ከህሊና ወቀሳ ነፃ ነኝ። እኔ አሁን ገባ?
yes, at least ይኸውልህ፣ ይቅርታ brother፣ at least እኔ ጋር ከመደወል በፊት ቄስ በሊና ሳርካ ጋር ደውለሃል። ይሄ ደግሞ ትክክለኛ አካሄድ ነው። ገባ? ያ ነገር ግን የአእምሮ እረፍትን ስላልሰጠ፣ ውስጥ ስላላረፈ፣ እኔ አሁን ይኸውልህ በሐሰተኛ ነቢያት እንደተመታ ሰው፣ አሁን እኔ ሐሰተኛ ትንቢትን እንደተቀበለ ሰው ነገሩ ሰላም የሚሰጥ አይደለም።
Yeah፣
በተለይ መንፈሳዊ ልምምዶችን በህይወት የምታስተናግድ ሰው ከነበርክ፣ የእግዚአብሔርን ድምፅ ሰምተህ የምታውቅ ከሆነ፣ በነቢያት ድምፅ መጥቶ የምታውቅ ከሆነ፣ እንደዚህ አይነት ነገር ወደ ህይወት ሲመጣ ሰላም አትተኛም። እንቅልፍ ይነሳሃል፣ ትረበሻለህ።
እውነት ነው።
ብዙ አይነት ነገር አለ። አሁን ያንን ነገር በቃላት ከማስቀምጥልህ በላይ ነው። እና አሁን ይሄ ይኸውልህ ከአእምሮ እረፍት ባለፈ ሌሎችን የመታደግ አቅም ስላለው ነው። ልክ እያወራኝ እያለ ለምን ወደ ሚዲያ እናወጣውምና በአደባባይ አንጨዋወተውም ያልኩና ቀጥልልኝ please ንገረኝ፣ ቀጥልልኝ።
Yeah,
ከዛ በኋላ እሺ፣ ሰላም አይደለም ፊት ምን ሆነ አለኝ ብለን ያቆምከው።
እና ከዛ yeah
እሺ፣
እና ፊትህ ትክክል አይደለም አለ ያ ሰው።
okay፣
መናገር አልፈለኩም። እና አሁን እንግዲህ እንደዚህ አይነት ቦታ ላይ ሰዎች ደግሞ በጣም eager ሆነው እንደዚህ በቃ ሊካፈሉ መጥቶ እንደዚህ አይነት ነገር ጭንቅላታቸው ዝም አልኩኝ።
yeah
ለጊዜው ሁሉም ነገር እንትን አለብኝ፣ ገባ በቃ ውስጤ እንዴ ነው በውን even ራሴን በውን ያለሁኝ በህልም ይሄን ነገር ያየው መሰለኝ። እና church ሄድን ማለት ነው። Church
okay።
ሄድንና imagine ብዙ ሰዎች ነበሩ እዛ ቦታ ላይ መጀመሪያ ላይ።
የዛኑ ቀን ሮብ ቀን ነው አይደለም?
ሮብ ቀን ነው። አዎ ሮብ ቀን ነው።
ሮብ ቀን ጠዋት ገዝታ
ይሄ ሮብ ቀን ነው። ሮብ ቀን by the way ይሄ ሰው መጀመሪያ ሲመጣ ሮብ ቀን ፕሮግራም የለም ብሎ ነበር፣ የምጸልይበት ቀን ብሎ ነበር።
Okay
እዚህ ከደረሰ በኋላ ግን እዛ ጠዋት ሂዶ ጸልዮ ከሰዓት ላይ ፕሮግራም ነበረ።
okay
That means ይሄ ሰው መጀመሪያውኑ ሮብን አልፈልግ ማለት በጸሎት ብሎ ያለው ፕሮግራም አልነበረም ሮብ።
yes
ይህን ነገር ለራሱ ሊያመቻች ፈልጎ ነው፣ ገባ? ሰዎችን ሰብስቦ ይችን information ለመውሰድ ነው ከሰዎች።
Wow የሚገርም ነው።
This system
እሺ
የተጠቀመው system ይሄ ነው።
okay
ከዛ በኋላ church የሚገርምህ እነዚያ I mean ከኔ በፊት የነበሩ ሰዎች ነበሩ። አንደኛው ግን ሰውዬ በትክክል የሚገርመው የሆነ ብቻ በእንትን ምንድነው የሆነ ወረቀት iPad ወረቀት ነው የሚባለው፣ በሱ ዝርዝሩን ጽፎ በእጁ አይቻለሁ። ታውቃለህ፣ ደስ ከኔ በፊት የነበር ከኔ በፊት የገባ ሰው አለ፣ ከባለቤቱ ጋር የገባ ሰው አለ።
ከአንተ ሌላ ሰው okay okay
ይኸውልህ ሰውየውን እንዳለ እዛ ማለት ሰውየው የጻፈውን አላውቅም።
yeah
ከራሴ አኳያ ሳይ ግን የራሱን መልሶ ሲነግረው የነበረው እንደኔ scan አድርጎ ማለት ነው ለብቻ እዛ ክፍል።
የሚገርም yeah
Okay፣ አሁን ወደ ራሴ ልምጣ።
እሺ
እኔን ጠራኝ ማለት ነው። ከጉባኤ መካከል ሌሎችን እዛ የነበሩትን ልክ information የወሰደው እንደዚህ ጠራና እኔንም ጠራኝ።
okay
ሲጠራኝ ሄድኩ፣ ተነሳሁኝ። እስቲ ይህንን ሰው እየተመልከቱት አለ። እንግዲያስ ጥያቄዎቹን አልዘረዝራቸውም፣ ግን በትክክል እንትን ያለውን ነው የምልህ። እንግዲህ ይሄ የ personal ጥያቄዎች ናቸው። ገባ?
ትክክል yeah
አሁን በሚዲያ መናገር አልፈልግም ያን። እና ይህን እንዲህ ስታዩ አሁን ይሄ ሰውዬ በእንዲህ አይነት ነገር ላይ እንደዚህ አይነት ፈተና ያለበት ሰው ይመስላል ብሎ ነው የጀመረው።
አዎ
መጀመሪያ ላይ የነበረው ጥያቄ ነው አንደኛ። Okay፣
yeah
ያንን እንትን አለ። ሁለተኛ ላይ ያስቀመጥኩት ስለ ልጆቼ ነበረ።
yeah
እንግዲህ ልክ ለጓደኛ እንደምጽፍ ነው ለእግዚአብሔር ደብዳቤ የጻፍኩት።
okay
ገባ? Okay። ሶስተኛ ላይ በጣም secret የሆነ ነገር ነው።
okay
በጣም እኔና እግዚአብሔር ብቻ፣ እኔና አንተ ብቻ ጌታዬ ብዬ ነበር secret አድርጌ ያተውኩት።
yes
እሱን ዘለለው፣ secret ነዋ፣ ምንም mention አልተደረገም።
yes okay
አራተኛ ላይ ስለ አገልግሎት የነበረ እሱንም አለ።
okay
አምስተኛ ላይ የነበረው ስለ family ዎቼ ነበረ።
okay
ኢትዮጵያ ስላሉት family ዎቼ እንደዚህ ይሄንን ነበረ።
okay
መጨረሻ ላይ ጌታ ሆይ አልኩኝ፣ ይሄንን ስለምታደርግልኝ አመሰግንሃለሁ ብዬ ስሜን ነው mention ያደረግኩት መጨረሻ ላይ።
yeah okay
እንዲያው ትንሽ እንኳን እኮ አላዘበራረቀውም፣ እንዳለ ነው፣ እውነት ነው እንዳለ። ከዛ በኋላ መጨረሻ ላይ እከሌ እከሌ አይደል እዛው ላይ ያለው እኮ ነው የሚያነብ ያለው።
yeah አዎ አዎ
እንግዲህ ምንድን ነው ይሄ ሰው? ከዛ በኋላ ሁሉ የመጀመሪያዎቹን ቪዲዮዎቹን እያየሁኝ ነበረ። ገባ?
አ አ
እየሄደ ያነባል። መጽሐፍ ቅዱስ አይደለም የሚያነበው።
ትክክል።
ልክ ሰዎቹ ሲዘምሩ የሚያዘምረው ልጅ ሲያዘምር እሱ ይሄድና ያንን ነው የሚያነበው።
Wow።
ማንም ሰው ይሄንን ይከታተል፣ ያገኘዋል።
Yeah፣
መጽሐፍ ቅዱስ አይደለም ስልኩን ነው ሄዶ scan ያደረገው የሚያነበው።
እውነት ነው፣ እውነት ነው። አይቻለሁ። እኔ ምስክር ነኝ።
Yeah፣ እና ይሄንን የሚያደርግ ይሄንን እንዲህ የሚያደርግ ሰው ይመስላል።
የሚገርም ነው።
ይሄ ከእንዲህ አይነት ቦታ መጥቶ ለምን በእግዚአብሔር ሰው ሲጫወታል? ይሄ
ትክክል። Yeah፣ ትክክል።
እንዴ ሌሎች እኮ በጣም ብዙ ነገር፣ እኔ በጣም ብዙ ነገር ከዛ በኋላ ሁሉ እየሄድኩኝ እንዲህ በቃ ማረፍ አልቻልኩም።
Yeah፣
እየሄድኩኝ ያለሁኝ የሚያደርጋቸውን የሚሆነውን act ኡን ሁሉንም እየሄደ እኮ ነው የሚያነበው ወንድሜ። Scan ያደረገውን እኮ የሚያነበው ያለው ሰው አልተረዳም።
እውነት ነው፣ እውነት ነው።
ልክ ስም ሲጠራው አሜን no
Yes.
even መልእክቱ ራሱ እኮ አያዳምጡትም፣ አይጨርሱም እኮ። ልክ የሰው ስም ሲጠራ መደፋት፣ መዘለል floor ላይ አይሆንም። እንዴት ነው የሚሆነው?
Yes.
ይሄ መወገድ አለበት። ይሄ መሆን እውነቴ ነው የምልህ። አንድ ትምህርት እንዲሆናቸው ደግሞ የምለው መጨረሻ ላይ ትምህርት እንዲሆናቸው እምለው አንድ ነገር አለ።
Yes. Yeah.
Okay ይስበክ፣ ይሄ ሰው ያገልግል ሂዶ ግድ የለም። ግን የዚህ ሰው እንዴት መረዳት እንደሚችል ታውቃለህ? የዚህ ትልቁ ቁልፍ
Yes.
ይሄ ሰው አንደኛ እንኳን እንዲህ አይነት ነገር ማድረግ ይችላል፣ አጋንንትን ማውጣት አይችልም። ይሄ ሰው
እውነት
አንድ አጋንንት አይወጣም እያለ ጉባኤ መካከል እንደዚህ ፈውስ አናይም።
እውነት ነው።
እየሆነ instant የሆነ ፈውስ አናይም፣ የለም።
Yes.
እንዲያደርጋል ነው ስም መጥራት ነው እንዲያደርጋል ነው አይሆንም።
Yes. Yes.
So ሰዎች አሁን እውነት መሆኑና ያለመሆኑ የሚያውቁት እንዴት ነው? በጽሁፍ ጌታን አለመጠየቅ።
Thank you.
ይሄዱ ሄደው ይካፈሉ ዝም ብለው።
ልል ነበረ እኔም አሁን ይኸውልህ የዚህን ሰውዬ ከእግዚአብሔር መሆን አለመሆን የምናውቀው እኔ ሰው በነገራችን ላይ ተሞኝቷል ወይ ብዬ የምለው እግዚአብሔር ጥያቄዎቻችንን ካልጻፍን አይነግረንም ወይ? አሁን እኔ ይሄ እውነት ነው። አንተ አሁን ስትነግረኝ በጣም ሰውየውን ራሱ በአካል ማየት ትልቅ ነገር እንደሆነ ነው ያየኸው። እና ይሄንን ሰው የሚቃወሙትን ሰዎች ስትቃወም የነበርክ ሰው ነህ። በሱ ላይ አብያተ ክርስቲያናት የወሰደችውንም እርምጃ ሁሉ ደስተኛ አልነበርክም በዛ ነገር ሁላ። ግን አሁን እሱን ማግኘት ደስ ቢያሰኝህም አእምሮውን እንድትስት የሚያደርግ ነገር መኖር የለበትም። አሁን ለአንተ ብቻ አይደለም፣ ከዚህ በኋላ በሱ ሊገለገሉ የሚዘጋጁ ሰዎች ይሄንን ሰውዬ ትክክል ነው አይደለም ብሎ ለማለት information ኣቸውን ባለመስጠትና ጥያቄዎቻቸውን በጽሁፍ ባለማስቀመጥ መለየት ይቻላል። ቀጥል። እሺ።
እግዚአብሔር እኮ የልብና የኩላሊት መርማሪ አምላክ ነው።
አሜን። እውነት ነው፣ እውነት ነው።
እግዚአብሔር እኮ ያንን የሚያውቅ አምላክ እኮ ነው። ትልቅ አምላክ እኮ ነው ያለን።
ትክክል፣ ትክክል። እውነት ነው።
አይ በጽሁፍ አይጠይቁት በምንም ተአምር።
አዎ፣ thank you. Yes.
Plus ለሚጋብዙት የ church መሪዎች ለብቻ እንዲጸልይላቸው አያድርጉ።
አዎ፣ እግዚአብሔር ይባርክ።
ይተዉት፣ ይሄንን ይተዉ።
Yeah.
They will see the result፣ ያውቁታል።
Yes, እውነት ነው።
እውነት የዛን ጊዜ እስቲ የአንድን ሰው ይጥራ ይሄድ።
Yeah.
ይሄ ነው መፍትሄው እኔ እንደሚመስለኝ።
አዎ፣ እኔም የምለው okay, go ahead።
ሰዎች
እሺ።
በምንም አይነት መልኩ ስልካቸውንም ቢሆን እንዳያሳዩት፣ even ምንም አይነት ግንኙነት እንዳይኖራቸው ማድረግ አለባቸው የቤተ ክርስቲያን መሪዎች ከምዕመኑ ጋር ማለት ነው።
Yes. እውነት እውነት።
አለዛ እንደዛ አሁን ይሄ ነገር እየተላለፈ መቼም ሁሉ እንዳይወለድ ይሄንን ያዩታል፣ እየተከታተሉት እንደሆነ አውቃለሁኝ። ይከታተሉትማ ይሰሙትማ። Okay ይሄንን ካደረጉ የቤተ ክርስቲያን መሪዎች እነሱ ራሳቸው ችግር አለባቸው ማለት ነው።
እውነት እውነት። እውነት ነው። Yeah.
ይሄ ነው። Thank you።
ጌታ ይባርክ። ጥሩ ነገር ነው የተናገርከው። በጣም ደስ የሚል ነገር ነው። ምናልባት ከመሄድ በፊት እኔም አሁን ህዝቡን ካንተ ጋር አብሬ ማስጠንቀቅ የምፈልገው ጥያቄዎቻችንን ባንጽፍም እግዚአብሔር ጥያቄዎቻችንን ያውቃል። አንተ እንዳልከው እግዚአብሔር የልብና ኩላሊት መርማሪ እንጂ ወረቀት ፈታሽ አምላክ አይደለም።
አይደለም፣
ወረቀቶቻችን ላይ ጥያቄዎቻችንን ካልጻፍን አላቅም የሚል አምላክ አይደለም ያለው። ይህንን ነገር እንግዲህ አሁን ይኸውላችሁ by the way አሁንም ደግሜ ልናገር፣ በእንደዚህ አይነት ሐሰተኛ ነቢያቶች የተነካ ሰው pain ኡን እሱ ብቻ ነው የሚያውቀው።
እውነት ነው።
አሁን ወንድሜ የደረሰበት ነገር ትክክለኛ ነብይ ነው ብሎ አምኖ ተቀብሏል። ነገር ግን ትክክል አይደለም ብሎ በህሊናው በመንፈሱ መርምሮ የደረሰበትን ነገር ለቄስ በሊና ሳርካ ደውሎ ነግሯቸዋል። አሁን ያም ሆኖ ግን ውስጡ አላረፈም። ይሄ እንቅልፍ የሚነሳ ጉዳይ ነው። ስለዚህ ወደኛም ደግሞ እንድንጠነቀቅ የመጨረሻ ላይ የተናገራቸው ሁለት sentence ኦች ጥያቄዎቻችሁን አጻፉ፣ የቤተ ክርስቲያን መሪዎች ደግሞ personally እንዲጸልይና ግንኙነት እንዲያደርግ አትፍቀዱ ብሎ ምክርን መክሮናል። የሚሰማ ጆሮ ያለው ይስማ የምትለው የመጨረሻ ሐሳብ ካለ ተናገርና ወንድሜ ልሸኝ እወዳለሁኝ።
አሜን። በቃ ጨርሻለሁ። እኔ ጌታ ይባርክህ።
እሺ።
By the way አንተን ዛሬ ነው በእንትን ያየው፣ በ YouTube ያገኘው ዛሬ አሁን ገና አልቻልኩኝ ነው የደወልኩልህ።
ኦ okay።
Thank you so much። ጌታ ይባርክህ።
አሜን
በነገር ሁሉ ጸጋውን ሁሉ ያብዛልህ። Thank you።
አሜን አሜን። ተባረክልኝ ወንድሜ።
ደህና ሁንልኝ። እሺ አባዬ።
አሜን አሜን።
Okay, okay፣ bye bye bye።
Thank you, thank you። Bye bye bye። ስለዚህ እስራኤል ዳንሳ ላስ ቬጋስ ላይ ያደረገውን ትንሹን ነገር ነው የሰማችሁት። እንደዚህ ህሊናቸውን ያልሸጡ ሰዎች ወጥተው የሚናገሩት ብዙ ነገር እንዳላቸው አምናለሁ። ብዙ ሰዎች እየደወሉልኝ ነው። ይሄ ወንድማችን እኔ በስም ራሱ አላቀውም እና ግን የተናገረው ነገር ትክክል ነው። ከዚህ በኋላ communicate አድርገዋለሁ። ፈቃደኛ ከሆነ በምስል መጥቶ ይነግራቸዋል። እስከዛው ግን በዚህ አይነት ነገር attack ሆኛለሁ ብላችሁ የምትሉ ሰዎች ደውሉና ተናገሩ። እኔ ደግሞ ያንን ነገር ልክ እንደዚህ ለህዝብ አቀርባለሁ ስለሚያስተምር ማለት ነው። ደግሜ እናገራለሁ። ጥያቄዎቻችሁን በወረቀት ላይ አትጻፉ። ጥያቄህን ስላልጻፍክ ያንተን ጥያቄ አላየሁም የሚል እግዚአብሔር የለም። ሚስጥራችሁን አትናገሩ። እንደ ጠንቋይ one to one አትግቡ። ይሄ ለየብቻ ልጸልይላችሁ የሚባል ነገር የለም። አረ የኛ እግዚአብሔር እንደዚህ አይደለም። ትውልድ የጴንጤ እግዚአብሔር፣ እኔ በጴንጤ ቤተሰብ ነው ተወልጄ ያደግኩት። እንደዚህ አይነት እግዚአብሔር የለም። ይሄ የጥንቆላ አካሄድ ነው። ጠንቋይ ነው አንድ በአንድ ሰዎችን የሚያናግረው። እግዚአብሔር ከጉባኤ መካከል ለይቶ የሚናገር አምላክ እንጂ ስለ አንተ meditate አድርጎ ምናምን አይደለም። ደግሜ እናገራለሁ፣ በጽሁፍ አስቀምጫለሁ። ለምንድን ነው እስራኤል ዳንሳ አሜሪካ ምድር ከመጣ በኋላ ስልክ ቁጥር መጥራት ያቆመው ካላችሁ የአሜሪካ ስልክ ቁጥር ኮዱን ጨምሮ ከባድ ስለሆነ ነው። ስለዚህ ይህ ሰውዬ የአእምሮ ጨዋታን የሚጫወተው ከበስተጀርባ ክፉ መንፈስ ሊኖር ይችላል። ነገር ግን አንድ እርግጠኛ ሆኜ የምነግራችሁ የአእምሮ ጨዋታን የሚጫወተው አንድ ወዳጄ፣ ሌላ ደግሞ አንድ ወዳጄ ደውሎልኛል ከኒውዮርክ አካባቢ። እኔ አውቀዋለሁ personal እስራኤል ዳንሳን እንዲህ እንዲህ ብሎ የነገረኝ ነገር አለ። ግን እስከዛ ልጁ ቀርቦ እስከሚናገር ድረስ ለእናንተ የምነግራችሁ ነገር እስራኤል ዳንሳ አጭበርባሪ ነው። እስራኤል ዳንሳ የእግዚአብሔር ሰው አይደለም። በጣም አሁንም ደግሜ ደጋግሜ እርግጠኛ ሆኜ እነግራችኋለሁ፣ የእግዚአብሔር ሰው አይደለም። ይሄ ማለት ነብይ አይደለም። እስራኤል ዳንሳ ሌባ ነው፣ አጭበርባሪ ነው። ባንክ ቤት ይሰራ የነበረ፣ ከባንክ ቤት በዘረፋ አንድ ሰው አይደለም ሁለት ሰው አይደለም በዘረፋ የተባረረ፣ ዶክመንቶቹ እጄ ላይ ያሉ፣ ከተለያዩ ሰዎች ገንዘብ አጭበርብሮ ከባንክ ቤት የተባረረ ሰው ነው። ድጋሚ ይሄ ሰውዬ የእግዚአብሔር ሰው ነኝ ብሎ አዋሳ ላይ ሲያጭበረብር እንደነበረ፣ ወላይታ ላይ ሲያጭበረብር እንደነበረ፣ አዲስ አበባ ሲያጭበረብር እንደነበረ በቂ መረጃ አለ። ይህንን ሰውዬ እየከሰስነው ስላልሆነ የሚሰማ ጆሮ ያለው ይስማ። የሚሰማ ጆሮ ያለው ይስማ። ይህን ሰውዬ ፍርድ ቤት አይደለም እያቆምነው ያለነው፣ ማስረጃ ማቅረብ አይጠበቅብንም። መረጃዎች ግን አሉ። Evidence አናቀርብም፣ ግን information አለ፣ መረጃዎች አሉ በእጆቻችን። አሁን ለምሳሌ ከባንክ የተባረረበት ወረቀት እኔ እጅ ላይ አለ፣ ለእናንተ ማቅረብ ይቻላል። ሌሎች ብዙ ነገሮች ማቅረብ ይቻላል። ግን አሁን በምንናገረው በዚህ ነገር ሰው ካልነቃ በምንም ነገር ልትነቁ አትችሉም። እስራኤል ዳንሳ የእግዚአብሔር ሰው ነው ብለው ስለሚያምኑ ነው ብዙ ሰዎች ከኔ ጋር የሚጣሉት አይደለም። እኔ እውነቴን ነው የምነግራችሁ። He's not even Born again Christian የዳነ ሰው አይደለም ነው የምላችሁ። የዳነ ሰው እንደዚህ አይነት ማጭበርበር አያደርግም። ደፍሬ የምነግራችሁ በአእምሮ ብቻ ሳይሆን በእግዚአብሔር መንፈስም ጭምር ነው። ይሄ ሰውዬ born again አይደለም፣ የእግዚአብሔር ቤትን ሊያሰድብ የመጣ ወንበዴ ነው። አዎ፣ እኔም ነፍሴንና ሕይወቴን አደጋ ላይ መጣል አልፈልግም። ከእንደዚህ አይነት ወንበዴ ሕይወቴን መጠበቅ እፈልጋለሁ። የእነዚህ አይነት ሰዎች መጨረሻቸው ሰው መግደል፣ ሰው ማጥፋት፣ ሌላ ሌላ ከባባድ ነገር ማድረግ ነው። አሁንም የምነግራችሁ ነገር እስራኤል ዳንሳ ዳግም አልተወለደም። ስለዚህ ምን እናድርግ ካላችሁ እስራኤል ዳንሳ ኮንፈረንስ ሊያደርግ ነው ከተማችሁ ላይ። አዎ፣ ጥያቄዎቻችሁን በወረቀት አትጻፉ። እስቲ ወንድ ከሆናችሁ እንደው ጎበዝ ካለ ጎበዝ፣ በጣም ጎበዝ ለእግዚአብሔር ነገር ወግናለሁ የሚል መሪ፣ እስራኤል ዳንሳን የሚጋብዝ መሪ ካለ፣ አሁን ካናዳ ሊሄድ ነው አይደለም? እስቲ ጎበዝ ከሆናችሁ ለእግዚአብሔር ነገር ግድ የሚላችሁ ከሆነ ጥያቄዎቻችሁን አትጻፉ። ምንም አይነት መረጃ አትስጡት። ጸልይልኝ ብላችሁ ስትስገበገቡ የነገራችሁትን ነገር መልሶ ከእግዚአብሔር እንደሰማው አድርጎ ነው የሚነግራችሁ። ካልሰጣችሁ ታዩታላችሁ። ይሄ ደወለልኝ ያልኳችሁ ኒውዮርክ ያለው ከሐዋሳ የመጣው አንድ ሰው ምን አለኝ መሰላችሁ? የሆነ ከተማ ላይ ለፕሮግራም ሲጋበዝ ከአንድ ቀን በፊት ቀድሞ ይገባል። ቀድሞ ገብቶ ሰዎችን personally communicate ያደርጋቸዋል። ስልካቸውን እየተቀበለ እስቲ ልደውል ምናምን አይታችኋል። ቪዲዮ ከዚህ በፊት በረከት እርቦ ምናምን የሚባል በረከት የሚባል ሰው እለቅላችኋለሁ፣ link ኡን እሰጣችኋለሁ። እና የሰው ስልክ ተመልክቶ የእናትሽ ስም እንደዚህ የአባትሽ ስም እንደዚህ የሚል ሰው ነው የሚጫወተው። ይህንን ነው የእግዚአብሔር መንፈስ የተጻፈን ነገር ብቻ አይደለም የሚያነበው፣ ልብና ኩላሊትን የሚመረምር የእግዚአብሔር መንፈስ ነው ያለው። የሚሰማ ጆሮ ያለው ይስማ። ወደ እግዚአብሔር ቃል እንመለስ። የእውነትን ፍቅር ያልተቀበሉ ለዚህ አይነት ጥፋት ተላልፈው ሊሰጡ ግድ ስለሆነ ወደ እግዚአብሔር ቃል ተመለሱ። እኔ ይሄንን ነገር የምነግራችሁ ወንድማችሁ ለ4 ዓመት በፌስቡክ ላይ የእግዚአብሔርን ቃል ሳካፍል የነበርኩኝ ትንሽ ወንድማችሁ ነኝ። የእግዚአብሔርን ቃል በንጽህና ሳካፍል ነበረ። ወንጌልን ስሰብክ ነበረ። ዛሬ ወደዚህ አይነት ነገር እንዳዘነብል ያደረገኝ የወገኖቼ ጥፋት ነው። እንዳትጠፉ፣ በዚህ አይነት ክፉ አውሬ እንዳትበሉ፣ በእብድ ውሻ እንዳትነከሱ ነው የምጮኸው። አሁንም እስራኤልን የጋበዛችሁ ሰዎች ይህንን ጥንቃቄ አድርጉ። ጨርሻለሁ። እወዳችኋለሁ። ዘመናችሁ ይባረክ። የምትሳደቡም በስድባችሁ ቀጥሉ፣ የነቃችሁም ንቁ፣ የተኛችሁም ተነሱ። ይሄ የመጨረሻው ዘመን ነው። ኢየሱስ ሊመጣ በደጅ ነው። የእውነትን ፍቅር የተቀበለ በክርስቶስ ኢየሱስ የረካ በሚጠፋውና በኃላፊው ነገር ላይ ልቡ የሚወድቅ አይደለም። ስለዚህ ልባችሁን በሚጠፋው ነገር ላይ አታድርጉ። አልዓዛር ከሙታን ተነስቷል፣ ተመልሶ ሞቷል። የተራበ በልቷል፣ ድጋሚ የተራበው በልቶ ደግሞ አልቀረም፣ ድጋሚ ሞቷል። ሰው በላም አልበላም ይሞታል። አሁን እኛ በክርስቶስ ኢየሱስ የተቀበልነው ወንጌል በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። እግዚአብሔር አንድያ ልጁን የሰጠው ሰው እንዲበላ ሳይሆን የዘላለም ሕይወት እንዲኖረን ነው። ዋናችንን ትተን ምግብ ስናባርር፣ ልብስ ስናባርር፣ ምድራዊ ነገር ስናሳድድ ከዘላለም ሕይወት እንዳንጎድል ነው የምነግራችሁ። ወንጌል ኢየሱስ ያድናል፣ ከዘላለም ሞት ያድናል። እውነት ነው። የወንጌልን ቃል የሰሙ እግዚአብሔርን የተከተሉ ሰዎች በምድራዊ ነገር በእግዚአብሔር ሊባረኩ ግድ ነው። ግን ተጨማሪ ነገርን ተከትለን አንሄድም። በረከት ክርስቲያንን ይከተላል እንጂ ክርስቲያን በረከትን አይከተልም። ያመኑትንም እነዚህ ምልክቶች ይከተሏቸዋል ተብሎ ነው የተጻፈው። የሚከተለን ምልክት ነው እንጂ እኛ ምልክትን አንከተልም፣ ተአምራትን አንከተልም። እንደውም ልጨምርላችሁ፣ ክፉና አመንዝራ ትውልድ ምልክትን ይሻል ይላል። እንደው ከክፉና ከአመንዝራ ትውልድ ጋር ተደምረን እንዳንገኝ ምልክትን፣ ተአምራትን፣ miracle ን ተከትለን ከእግዚአብሔር እንዳንጠፋ እለምናችኋለሁ። አይሁድ ምልክትን የግሪክ ሰዎችም ጥበብን ይሻሉ፣ እኛ ግን የተሰቀለውን ክርስቶስን እንሰብካለን። ይሄ ነው ወንጌላችን። ሸፈፍ ያላለ፣ ዘወር ያለ፣ ቀጥ ያለ ወንጌል፣ ያልተንሻፈፈ ወንጌል ይሄ ነው። ኢየሱስ ውስጥ ጥበብ አለ። ኢየሱስ ውስጥ ምልክት አለ። ምልክትን ፈልጎ ኢየሱስን ማግኘት አይቻልም። ኢየሱስን ፈልጎ ግን ታምራት በሕይወታችን ይሆናል። አያችሁ፣ ጅማሬያችን ከታምራት አይደለም። ጅማሬያችን ከኢየሱስ ነው። ኢየሱስን ስናገኘው ነው ሁሉንም ነገር የምናገኘው። ነገሮችን በመፈለግ፣ መብላትን በመፈለግ፣ በረከትን በመፈለግ ኢየሱስን ማግኘት አይቻልም። ስለዚህ ተጠንቀቁ፣ ተጠንቀቁ። ከእስራኤል ዳንሳ ተጠንቀቁ። ኢየሱስ ክርስቶስ ከፈሪሳውያንና ከሰዱቃውያን እርሾ ተጠበቁ እንዳለ ከሐሰተኛ ነቢያትና ከሐሰተኛ አስተማሪዎች ተጠንቀቁ። ከእስራኤል ዳንሳ ተጠንቀቁ።
ከታምራት ታረቀኝ ተጠንቀቁ። ከነዚህ ትውልድን ከሚያጠፋ ትምህርት ካላቸው ተጠንቀቁ፣ ተጠንቀቁ። ሌሎችም መጥቀስ ይቻላል፣ ግን ጊዜው አይበቃንም። ተጠንቀቁ። እወዳችኋለሁ። ዘመናችሁ ይባረክ። ስለሰማችሁኝ አመሰግናለሁ። እስራኤል ዳንሳ ላስ ቬጋስ ላይ በእንደዚህ አይነት መልኩ exposed ሆኗል እና ሌሎችም ፈቃደኛ ካላችሁ በያላችሁበት ከተማ እኔም ላይ እንደዚህ ደርሷል የምትሉ ሰዎች ለሌሎች ማስተማሪያ ስለሚሆን ወዲህ በሉት፣ አምጡት፣ ደውሉ፣ ተናገሩ፣ ግዴላችሁ። የጨለማውን ስራ ግለጡት እንጂ አትተባበሩ ነው የሚለው። አለመተባበር ትእዛዝ እንደሆነ፣ አትተባበር ተብለን የታዘዝነው ትእዛዝ እንዳለ መግለጥም ትእዛዝ ነው። ካልገለጥከው የመተባበር ያህል ነው። ግማሽ ትእዛዝ መፈጸም አይቻልም። አይ እኔ ከጨለማው ጋር አልተባበርኩም ብለህ ልትቀመጥ ትችላለህ። አለመተባበር ጥሩ ቢሆንም አለመግለጥ ግን ሌላ ትእዛዝ ስላልፈጸምክ በዛም ትጠየቃለህ። የጨለማውን ስራ ግለጡት። የጨለማውን ስራ ምን በሉት? ግለጡት ያለው ሳሚ ሳይሆን እግዚአብሔር ነው በቃሉ። የጨለማውን ስራ ግለጡት፣ አትተባበሩ፣ አትተባበሩ። መተባበር ምንድነው ካላችሁ አለመግለጽ መተባበር ነው። የጨለማውን ስራ አለመግለጽ መተባበር ነው። ጋሽ በቄ ከዚህ በፊት የተናገረውን ነገር አመጣላችኋለሁ። ሐሳቡን ቀይሮ አሁን ከጨለማው ስራ ጋር እየተባበረ ያለው ጋሽ በቄ ከዚህ በፊት የተናገረውን የአንድ ደቂቃ ቪዲዮ ለቅላችኋለሁ። አዎ ያስተማረን ጋሽ በቄ ነው። እኔ ጋሽ በቄ ልጅ ሆኜ ያስተማረኝ ሰው ነው። ስለዚህ ይህንን ነገር መናገር ተገቢ ነው፣ ስህተትን መናገር ተገቢ ነው ብሎ የነገረኝ እሱ ስለሆነ እሱን የአንድ ደቂቃ ቪዲዮ እልክላችኋለሁ። ከጨለማው ስራ ጋር አትተባበሩ፣ ግለጡት። እወዳችኋለሁ። ዘመናችሁ ይባረክ። በሚቀጥለው መልእክቴ እንገናኛለን። ተባረኩልኝ።